ከሳምንት በፊት በእስራኤል ጦር በርካታ መሪዎች የተገደሉበት ሀውቲ የአጸፋ እርምጃውን በቴልአቪቭ ላይ ወስዷል። እንዳለፉት ጥቃቶች ሁሉ አሁንም ዓለም አቀፍ በረራ የሚደረግበት አየር ማረፊያ የጥቃቱ ኢላማ የተደረገ ሲሆን፣ በእስራኤል ደቡባዊ ክፍል የሚገኘው ራሞን አየር ማረፊያ የቡድኑ የድሮን ጥቃት አስተናግዷል። 2 ዓመታት ሊደፍን አንድ ወር ብቻ በቀረው የጋዛው ጦርነት ከዋነኛ ተዋናዮቹ ሐማስና እስራኤል ባለፈ ከፊት በመሆን ጦርነቱን ሲያቀጣጥሉ ከነበሩ ቡድኖች መካከል አንዱ ሀውቲ በእስራኤል ከደረሰበት ከባድ ሰብአዊ ውድመት በኋላ በእስራኤል ላይ የአጸፋ ጥቃት መውሰዱ በቀጠናው ተጨማሪ ውጥረትን ፈጥሯል። ሀውቲ በደቡባዊ እስራኤል በሚገኝ አየር ማረፊያ ላይ ባደረሰው የድሮን ጥቃት ሁለት ሰዎች ስለመቁሰላቸው ነው የተሰማው። ሀውቲ በእስራኤል ላይ ለፈጸመው ጥቃት ሙሉ ኃላፊነቱን የወሰደ ሲሆን፣ እስራኤል በየመን በሀውቲ ከፍተኛ ባለስልጣናት ላይ ለፈጸመችው ጥቃት የአጸፋ እርምጃ ነው ሲል በይፋ አስታውቋል። በሀውቲ ተዋጊዎች በእስራኤል የተፈጸመው ጥቃት በደቡባዊ እስራኤል የሪዞርት ከተማ ኤላት አቅራቢያ የሚገኘውን ራሞን አየር ማረፊያ በመምታት የበረራ አገልግሎቶችን ለሰዓታት አስተጓጉሏል። ጥቃቱን ተከትሎም አየር ማረፊያ በጊዜያዊነት ተዘግቶ የቆየ ሲሆን፣ በቅጥር ግቢ ውስጥ ያሉ መስታወቶች ተሰባብረው ታይተዋል ሲል አሶሺየትድ ፕሬስ ዘግቧል። በአሁኑ ወቅት አየር ማረፊያው አስቸኳይ ጥገና ተደርጎለት በረራ ስለመጀመሩ የተሰማ ቢሆንም፣ የሀውቲ ጥቃት በእስራኤል የአየር በረራ አገልግሎቶችና ከተሞች ላይ ከባድ ስጋት እንዲያንዣብብ አድርጓል ተብሏል። የእስራኤል መከላከያ በበኩሉ ሶስት ድሮኖች ወደ እስራኤል መወንጨፋቸውን አምኖ ሁለቱ ድሮኖች የእስራኤልን ድንበር ጥሰው ከመግባታቸው በፊት መትቶ መጣሉን አስታውቋል። ድሮኖቹ ወደ እስራኤል በሚጓዙበት ወቅት የእስራኤል የአደጋ ጊዜ ማስጠንቀቂያ ስርዓቶች ጥቃቱን ተከትሎ የማስጠንቀቂያ ድምፅ ማሰማት ተስኗቸው እንደነበርም ኒውዮርክ ታይምስ በዘገባው አስፍሯል። ከዚህ ቀደም ሀውቲ የሚፈጽማቸውን የሚሳኤልና የድሮን ጥቃቶች የእስራኤል የአየር መቃወሚያ ስርዓቶች እያከሸፉ ስኬታማ እንዳይሆኑ ማድረጋቸው የሚታወቅ ሲሆን፣ የአሁኑ ጥቃት ግን ከብዙ ጊዜ በኋላ መከላከያ ስርዓቱን በማለፍ ነው ጉዳት ያደረሱ ተብሏል። የጋዛው ጦርነት በተኩስ አቁም ስምምነት ይቋጫል ተብሎ ቢጠበቅም፣ እስራኤል በሐማስ እጅ የሚገኙ ታጋቾች ለማስለቀቅና የሐማስን ስጋትነት ጨርሶ ለማጥፋት በአዲስ መልክ የእግረኛ ጦር ወታደራዊ ዘመቻ መጀመሪያው ይታወቃል። በጋዛ እየተካሄደ ያለው ጥቃት እንዲገታ በእስራኤልና በቀይ ባህር የሚተላለፉ መርከቦች ላይ ጥቃት እያደረሰ የቀጠለው ሀውቲ እስራኤል በጋዛ የምታካሄደውን ዘመቻ እንድታቆም ከጋዛ ነዋሪዎች ጎን መሆኑን በድጋሚ አረጋግጧል። የሀውቲ ቃል አቀባይ ብርጋዴር ጀነራል ያህያ ሳሪ ቡድኑ ስምንት ድሮኖችን ወደ እስራኤል ማስወንጨፉን አረጋግጠው በእስራኤል ላይ የሚፈጽሙትን ጥቃት ለአፍታ እንደማይገቱና ለጋዛ የሚያደርጉትን ድጋፍ እንደማይቀለብሱም አስታውቀዋል ሲል አሶሺየትድ ፕሬስ በዘገባው አስፍሯል። ቃል አቀባዩ አክሎም በእስራኤል ልዩ ልዩ ከተሞች ሀገር ውስጥና ዓለም አቀፍ በረራዎችን የሚያስተናግዱ ትላልቅ አየር ማረፊያዎች ከዚህ በኋላ ደህንነታቸው አስተማማኝ አይደለም በማለትም አስጠንቅቀዋል። የእስራኤል አየር ማረፊያዎች የቡድኑ የጥቃት ኢላማ መሆናቸውን ይቀጥላሉ ሲሉ መዛታቸውም ሀውቲ በቀጣይ በማንኛውም ጊዜ በእስራኤል ላይ የሚሳኤል አሊያም የድሮን ጥቃት ያደርሳል የሚለውን ስጋት አጉልቶታል። በዚህ ስጋት ሳቢያም ወደ ቴልአቪቭ ይበሩ የነበሩ አየር መንገዶች የበረራ አገልግሎታቸውን እንዲያጤኑ የሚያስገድዳቸው በመሆኑ በእስራኤል ላይ የሚፈጥረው ኢኮኖሚያዊ ጫናም በቀላሉ የሚታለፍ እንደማይሆን በኒውዮርክ ታይምስ ላይ የሰፈረው ሐተታ ያሳያል። ከአሁኑ ጥቃት አስቀድሞ ትልቁ ጉዳት የተመዘገበበት ያለፈው ግንቦት ወሩ የቤንጎሪዮን አየር ማረፊያ ጥቃት በርካታ የአውሮፓና እስያ አየር መንገዶች ለወራት ወደ ቴልአቪቭ የሚያደርጉትን በረራ እንዲያቋርጡ አስገድዷቸው እንደነበር ይታወሳል። በእስራኤል በርካታ መንገደኞችን በማስተናገድ በሁለተኛነት በሚቀመጠው የቤንጎሪዮን ዓለም አቀፍ አየር ማረፊያ ላይ በወቅቱ የተፈጸመው ጥቃት ሁለት ሰዎች ላይ ጉዳት እንዲደርስ ማድረጉም አይዘነጋም። የሀውቲ ጥቃቶች በአየር ማረፊያዎች ላይ መተኮራቸው የአቪዬሽን ዘርፍ ምንም አይነት የጸጥታ ስጋትን የማይሻ ከመሆኑ ጋር ተያይዞ በጥቃቶቹ ሳቢያ በሚያንዣብበው የደህንነት ስጋት ተጨማሪ ኢኮኖሚያዊና ዓለም አቀፍ ፖለቲካዊ ጫና ለመፍጠር በማሰብ እንደሆነ ይነሳል። እስራኤል በአንጻሩ በሀውቲ ላይ የሚወሰደው ጠንካራ የኃይል እርምጃ ይቀጥላል ስትል በመከላከያ ሚኒስትሯ እስራኤል ካትስ በኩል ዝታለች። የእስራኤል ጦር ከሳምንት በፊት የሀውቲ ጠቅላይ ሚኒስትር አህመድ አልራዊን ጨምሮ በርካታ ከፍተኛ መሪዎቹን መግደሉ የሚታወስ ሲሆን፣ የሀውቲ የአጸፋ እርምጃም በቀጠናው ያለውን ውጥረት በእጅጉ ያባብሰዋል ተብሎ ጠብቋል።